ሱሲ ግን ይመቻል። እንደ አዲስ አፍርሳ ነው የምትሰራ። Hello.
Hello hello፣ ብሩኬ ነህ አይደል?
አዎ ነኝ። አንተም ማን ልበል?
ዳኒ ነኝ ብሩኬ፣ ዳኒ።
ደግሞ ምን ፈለገ ደወልክ?
ፊዮሪ።
ፊዮሪ ምን ሆነች?
ፊዮሪ ራሷን ለማጥፋት መሰለኝ ገመድ ገዝታ ከሱቅ እየሄደች ነው።
ምን?
እኔ እንጃ፣ ሁኔታዋ ምንም ልክ አይደለም።
በእናትህ ዳኒ፣ በቃ እኛ እስክንመጣ ድረስ በቅርብ ርቀት ሆነ ተከታተላት። እሺ?
እሺ፣ እናንተ ፈጥናችሁ ለመድረስ ሞክሩ ብቻ።
እሺ፣ እሺ፣ መጣን በቃ።
ምንድን ነው?
Hello ዴቭ።
አቤት ይሁ።
ዴቭ፣ የፊዮሪ ስልክ ብሞክር ብሞክር አልሰራልኝ። የሰሞኑ ሁኔታዋን ደግሞ ሳይ በጣም ተጨነቅኩ።
ወይኔ በፈጣሪ፣ እውነት ነው ማለት ነው?
ምኑ ነው እውነት?
ያ ዳኒ የሚሉት ልጅ ፊዮሪ ከሱቅ ገመድ ገዝታ ወደ ጫካ እየሄደች ነው ብሎ ለብሩኬ ደውሎለት አሁን እኮ ወደዛ እየሄድን ነው።
ዴቭ፣ ምንድን ነው የምትለው? እኔ ይህንን በጭራሽ ማመን አልችልም።
እኔም ልጁን አላምነውም፣ ግን ፊዮሪ ባለችበት ሁኔታ ምን ልታደርግ እንደምትችል መገመት በጣም ከባድ ነው።
ወይኔ በፈጣሪ። እሺ አሁን ምንድን ነው የሚሻለን?
ወደ አለም ቦታ እየሄድን ነው።
እሺ ዴቭ፣ ቦታውን ለእኔም ንገረኝ፣ እኔም እመጣለሁ።
አይ ግር ብለን መሄድ የለብንም። ያለውን ነገር እኔ አሳውቅሻለሁ።
እሺ ዴቭ፣ በቃ ቶሎ ድረሱላት። እኔ ምንም መጥፎ ነገር መስማት አልፈልግም።
አታስቢ፣ ፈጣሪ ከኛ ጋር ነው። ምንም አትሆንም።
እኔ የምልሽ ግን ሄሉዬ፣ ወይ ዛሬ ሳናስበው ዳንታማ ብዙ አፋጀናል።
By the way እሱ ልጅ ሀሳቦች ሁሌ እንዳስገረሙ።
እንዴ?
ከሚያየውና ከሚሰማው ጥሩ ቁም ነገሮችን መቅሰም የሚችል ልጅ ነው።
ለነገሩ ልክ ነሽ።
አዎ።
ዛሬ ራሱ ስራ ቦታ ሲጨቃጨቁ ሰማሁ ምናምን ብሏል። እንዴ ሾ አድርጎ ይዞ የተመጣ?
አይመስለኝም።
እንዴ?
እባክሽ አንቺና ያሬድ እንደማትግባቡበት ስለሚያውቅ ነው ሆነ ብሎ ያነሳው።
እንዴ ቆይ እርግጠኛ ነሽ?
እርግጠኛ ባልሆንም ይመስለኛል።
እኔ ግን ይሄንን ላምንሽ አልችልም። አንቺና ሔዋን ሰላም ፈጠራችሁ?
ምን ታደርጊዋለሽ እንግዲህ አኒታ።
ለነገሩ እኮ ልክ ነሽ። ጊዜ ጥሩ አስተማሪ ነው አይደለም የሚባል?
እሱ እንዳለ ሆኖ ግን በቃ በእኔና በሔዋን አለመግባባት ዴቭ ሲጨነቅ ሳየው አላስቻለኝም።
ኧረ ፍቅረኛ እያሰብሽለት መሆኑ ነው።
እንዴት አላስብለት? You know I love him so much.
I know, I know።
አንቺ mood ያዢ ምን አለብሽ?
ኧረ እኔ mood አልያዝኩም።
ቆይ ግን አኒታ የ class ኡ ጉዳይ እንዴት እየሆነልሽ ነው?
ወይኔ በፈጣሪ ለካ አልነገርኩሽም።
ምን?
ቆይ 10ኛ D class ሲባል ሁሉም ተማሪ በጣም በጥባጭ ሆኖ ነው የምናውቀው።
አዎ።
በጣም ተሳስተናል።
እንዴት?
በቃ ተሳስተናል።
እኮ። እሺ እንዴት?
እንዴት ማለት ጥሩ ምን መሰለሽ?
ጸጊ፣ ምን አብረን እንውጣለን እያልኩሽ ይዘሽ የመጣሽው?
ያው ጠበቅኩሽ አይደል? እኔም እንደምታንቺ ደግሞ
ምን ሆነሽ ነው? ብቻ በቅድሙ ነገር እንደሆነ እንኳን ተናደድሽ።
እቺ ቤዛ የምትባለው ልጅ ግን ደሜን እያፈላችሁ ነው።
ኧረ ጸጊ፣ አየር ይዘጋብኛል ብለሽ አሰብሽ እንዴ?
አንዳች ነገር ጉሮሯን ይዝጋትና። ቆይ ያሬዶ እልህ ስለያዘው ነው እንጂ እሷ ከማን በልጣ ነው?
ያው ቤዛን ታውቂያት የለ፣ ማሸነፍን እንጂ መሸነፍን አሜን ብላ ማትቀበል ልጅ ናት።
አሸነፈችም አላሸነፈችም who cares? ዋናው ነገር እኔ እሷን በማጣበስ ከያሬዶ የማገኘው መላ ነው።
ግን ይህን ነገር እንደ ቀልድ ጀምረሽ ቋሚ ስራሽ አደረግሽው አይደል?
እውነት ለመናገር ስጀምረው እንዲህ የሚጥም አልመሰለኝም ነበር። እየቆየ ሲመጣ እናቴ መላው ሱስ ነው የሚሆንብሽ።
የምርሽ ነው አኒታ? ልጆቹ ይህን ያክል smart ናቸው?
እናቴ የመጠቁ ናቸው። ብታይ ነገ ምን እንደሚሆኑ አውቀውት ነው የሚማሩት። በዛ ላይ ከትምህርት ውጭ ራሱ ያላቸው እይታ በጣም ነው የሚገርምሽ።
This is so funny።
እኔ እየቀለድኩ አይደለም፣ ሰው አልተረዳቸውም እንጂ በጣም እሳት የላሱ ተማሪዎች ናቸው።
እኔ ግን ላምንሽ አልቻልኩም።
ይኸውልሽ፣ እሺ ለምሳሌ እኛ class ብትመጪ ነገ ምን መሆን ትፈልጋላችሁ ተብለው ቢጠየቁ ስንቶቹ ናቸው መመለስ የሚችሉት? በእርግጠኝነት ጥቂቶቻችን ብንሆን ነው።
እዛ class ስ?
እዛ class ግን ሁሉም ተማሪ ምን መሆን እንደሚፈልግ አውቆ ነው የሚማረው። በጣም የሚገርምሽ ትምህርት መጨረስ ራሱ አላማው አድርጎ የሚማር ተማሪ ያለበት class ነው።
ምን?
አንዱ ፕሮፌሰሩ ነው የሚሉትና አላማውም ህልሙም ትምህርት ስለመጨረስ ነው።
ቆይ ለምንድን ነው እንደዛ የሚሉት? ለምንድን ነው ፕሮፌሰር ምናምን ብለው የሚጠሩት?
ዘጠነኛ ክፍልን አምስት ወድቆ ነው በስድስተኛው ያለፈው።
በለው። እንደውም አኒታ አንድ አሪፍ ሀሳብ መጣልኝ።
የምን ሀሳብ?
እዛ class ገብቼ ለሶሲ ቅኝት የሚሆን አሪፍ ፕሮግራም መስራት ያለብኝ ይመስለኛል።
የምርሽን ነው ግን ሶሲ?
Yeah, sure። እንደውም አስበሽዋል ምን ያክል አድማጭ ሊያገኝ የሚችል ፕሮግራም እንደሚሆን?
ታውቂያለሽ፣ በዛ ጎኑ አላሰብኩትም ነበር።
እንደውም ነገ ትሄጃለሽ አይደል?
አዎ እሄዳለሁ።
ስለዚህ ነገ ስትሄጂ አብረን እንሄድና ስራ እንጀምራለን።
እርግጠኛ ነሽ ግን?
Yeah.
እሺ። ሄዊ ነው።
እድሜዋ ረጅም ነው።
Hello ሄዊ።
አንቹ ጉድ ሳንሆን አንቀርም።
እንዴ የምን ጉድ?
ፊዮሪ ፊዮሪ።
ቆይ እስኪ ሄዊ ተረጋግተሽ አውሪ። ፊዮሪ ምን ሆነች?
እራሷን ልታጠፋ ገመድ ይዛ ጫካ ገባች አሉ።
በፈጣሪ ስም እርግጠኛ ነሽ ግን?
አዎ ዴቭ ነው የነገረኝ። ብሩክና እሱ ወደ ተባለ ቦታ እየሄዱ ነው።
ቆይ እሺ የት ነው ቦታው? እኔ እመጣለሁ።
ለእኔም አልነገረኝም። ግር ብሎ መሄድ አያስፈልግም ነው ያለኝ።
ቆይ እሺ አንቺ ሴት ነሽ።
እኔማ ወደ ቤት እየሄድኩ ነበር፣ ግን ምን እንደማደርግ ግራ ሲገባኝ ቆሜያለሁ።
እኔም እኮ ከሶሲ ጋር ወደ ቤት እየሄድኩኝ ነበር። ቆይ አንቺ ግን ለምን እኛ ጋር አትመጪም?
በቃ አንቾዬ፣ እኔም እዚህ ብቻዬን በጭንቀት ከማብድ በእናንተ በኩል እመጣለሁ።
እሺ።
ምንድን ነው? ቆይ አኒታ ምን ተፈጥሮ ነው?
ምን ሆነሻል አኒታ?
ምንድን ነው የተፈጠረው?
ፊዮሪ እራሷን ልታጠፋ ነው እኮ ነው የምትለኝ።
ምን?
ይህ እንግዲህ ሶሲ ችግሬን ለመርሳትና ከፍቅር ለመሸሽ ራሴን ለመደበቅ ስል ባልተስተካከለ አእምሮዬ ማስጠናት ጀመርኩ። የኔ ፍቅር ጣጣ ግን መቼም አይለቀኝም።
ቆይ አኒታ በፊዮሪ ራስ ማጥፋት ራስሽን ጥፋተኛ እያደረግሽ ባልሆነ።
አዎና ፊዮሪ እንደውም በጣም ትክክል ናት። እኔ በጣም ራስ ወዳድ ነኝ።
Don't say that ሀኒታ፣ አንቺ ራስ ወዳድ አይደለሽም። እንደውም አንቺ በጣም ጥሩ ሰው ነሽ።
ነኝ። ለዛ እኮ ነው ፈጣሪም ደስተኛ እንዳልሆነ እንደዚህ የሚቀጣኝ። እስኪ ብሩኬን ተመልከች፣ ያ ሁላ ነገር ደረሰበት። ጊሊያድም ቢሆን ሞት የሚወስድበትን ቀን ደግሶለታል። አየሽ፣ እኔ ነካሁት ነገር ሁሉ ሰላም ሆኖ አያውቅም። አሁን ደግሞ ፊዮሪ።
በጣም ተሳስተሻል አኒታ። ፈጣሪ ደስታ ሰጪ እንጂ ደስታ ነጣቂ አይደለም። ደግሞ ፈተናዎች በተደራረቡብሽ ቁጥር ሊያጠነክሩሽ ነው እንጂ የሚገባው በዚህ ልክ ሊያልፈሰፍሱሽማ አይገባም። እንዴ አኒታ።
ወይኔ ፊዮሪ፣ ወይኔ ወይኔ፣ አይመጡም እንዴ እነዚህ ደግሞ ምንድን ነው እንዲህ እንትን የሚሉት? Hello hello፣ የቱ ጋር ናችሁ? እኮ ኑ ግቡዋ ታዲያ እ? ኑ ኑ፣ ና፣ ና፣ ና። እዛ ጋር ነው ያለችው። ልሄድ ስል ነው እንደውም የመጣችሁት። እኔ አይመለከተኝም፣ እዚህ ነገር ውስጥ የለሁበትም። እሺ።
ቤዝ ምን ሆነሽ ነው ዝም አልሽ?
እባክሽ ስለ ሀና እኮ እያሰብኩ።
ስለ ሀና ምን?
ቆይ ቅድም ምን ሆና ነው እንደዛ ስሜታዊ ሆና ከ class የወጣችው?
እኔም አልገባኝም። ልብ ብለሽ ከሆነ ግን ፕሮፌሰሩ በጣም በጣም አመሰግናለሁ ብሎ ነው የወጣችው።
ቆይ ስለ ቃልና ስለ ፍቅር ነበር አይደል ያነሱት?
አዎ፣ ምናልባት ከቃልና ከፍቅር ጋር የተያያዘ ነገር ገጥሟት ይሆናል።
ለነገሩ ልክ ነሽ። ያለ ምክንያትማ እንደዚህ አትሆንም።
ምን እንደሆነ ባላውቅም በጣም ነው የምታሳዝነው።
እኔም በጣም እውነት።
ግን ቤዚ፣ እሺ የምትለን ከሆነ ብንቀርባት በጣም ደስ የሚለኝ።
እኔ እኮ አንድ ቀን አብረን እንድናሳልፍ ጠይቂያት እሺ ብላኝ ለዛሬ ተቀጣጥረን ነበር።
እና
ግን እባክሽ በቃ ሳናስበው ሙዷን ሳናጠፋው አንቀር።
ግን ፕሮፌሰሩ አልገረመሽ?
አንቺ እሱ ደግሞ ዝም ብሎ ብሎ በስተመጨረሻ ያነሳው ሀሳብ እኮ እኛ ያ ሁሉ ሰዓት ከተከራከርንባቸው ሀሳቦች በላይ strong ነው።
በጣም የሰው ልጅ ከውድቀቱ ይማራል ምንድን ነው?
እንደዚህ ይባላል።
ፊዮሪ፣ ፊዮሪ፣
ዙፋኔ ምን ሆናችሁ ነው? ምንድን ነው የተፈጠረ ነገር?
ቆይ አንቺ የፈለገ ነገር ቢሆን እንዴት ራስሽን ለማጥፋት ትሞክሪያለሽ?
ምን? ማነው ራሷን ልታጠፋ ነው ብሎ የነገራችሁ?
ከሱቅ ገመድ ገዝተሽ ስትመጪ ዳናይቶ ደወለልን። ከዛ እኛም አድራሻውን ጠየቅንና ወደዚህ መጣን።
አምላኬ ሆይ መኖሬን የሚፈልጉ ሰዎች እንዳሉ ስላሳየኸኝ በጣም አመሰግናለሁ።
የአራዳ ልጅ የፈለገ ነገር ቢሆን እንዴት ራስሽን hang ለማድረግ ታስቢያለሽ?
ኧረ እኔ እንደዛ አላሰብኩም። በቃ ብቸኝነት ሲሰማኝ ጭር ያለ ቦታ መርጬ ሸራ ወጥሬ ስዕል እየሳልኩኝ መመሰጥ ወዳለሁ። ደግሞ ገመዱንም እኮ የገዛሁት ሸራ ለመወጠር ነው።
ምን?
አዎ ዴቭ፣ እንጂ እኔ ራሴን ለማጥፋት አላሰብኩም።
እውነት ፊዮሪ በጣም ጨንቆኝ ነበር።
ዙፋኔ፣ ስላስጨነቅኩ በጣም ይቅርታ። እውነት ለመናገር ግን እንደዚህ ትጨነቃለህ ብዬ አንድ ቀንም አስቤ አላውቅም።
እንዴት አልጨነቅም? አንቺ እኮ ፊዮሪ ነሽ።
Guys፣ እኔ ጫካ ምናምንም አይደላኝም እ አስባችሁታል? ለውሻ የምንቀጠቀጥ ሰውዬ ጅብ ቢመጣ ምን እንደምሆን። ግድ የላችሁ ምን ይሻላል።
ዳኒ፣ እውነት ለመናገር እኔ ላይ ባደረግከው ነገር በጣም አዝኜብህ ነበር፣ ግን ደግሞ ዛሬ ላደረግከው ሰብአዊነት በጣም አመሰግናለሁ።
ጣጣ የለውም ያራዳ ልጅ።
ዳኒ፣ እኔም በጣም ነው የማመሰግነው። እሺ።
አንቺ ደግሞ ለምንድን ነው የምታመሰግኚኝ?
ምክንያቱም የእኔ መኖር የሚያሳስባቸው ሰዎች እንዳሉ እንዳይ ስላደረግከኝ።
አቦ እባክሽ አሁን በምስጋና ሆዴ መሙላት ትተሽ ኪሴን አስቢዋ።
ምን እሺ፣ ኪስሽ ጭር ብሏል እንዴ?
ሸረሪቶች ውስጥ ድር አድርተው ጊታር የተጫወቱባት ነው።
አብሽር ዳንዬ፣ በቃ አሽርሻለሁ። እሺ።
እሺ አሁን እንሂድ።
ቆይ እሺ፣ ካምፓሴን ይዤ
ይህን ነገር ትምህርት ቤት ይዘሽው አልመጣሽም አይደል? ወይስ እዚህ አስቀምጠሽው ነው?
እዚህ አስቀምጬ ነው የምሄደው። ገና ትምህርት ቤት ተሸክሜ ከምሄድ እዚህ አስቀምጫት ነው የምሄደው።
ሌባ ምናምን የለም ሰው አይወስደውም?
ኧረ እዚህ ጫካ ውስጥ ማንም አይገባም። ደግሞ ቢወስዱትም ያን ያህል የሚጎዳኝ ነገር አይደለም። ግን ደግሞ ማንም አይወስደውም።
Guys፣ የጅቧን ነገር እየረሳችኋት ነው። ኧረ እንውጣ።
ፈሪ ነህ ዳኒ። ግን
ኧረ አሁን ፈሪ ለእናቱ።
እቺ ገመድ ግን ትጠቅመኛለች።
ሀኒታ ቆይ ምን እየሆንሽ ነው? Please ተረጋጊ ሀኒታ። እንዴ ለምንድን እንደዚህ የምትሆኚው?
ሶሲ፣ ሀኒቾ፣ ምን ሆነሽ ነው የምታለቅሺው?
ይሄ ቆይ ምን ሆነሽ ነው ያለቀስሽው?
ኧረ እኔ አላለቀስኩም ሀኒቾ።
ሶሲ፣ ይኸው አይኗን የሆነ ነገርማ ተፈጥሯል።
ምንም የተፈጠረ ነገር የለም ሀኒታ።
የሆነ ነገርማ ተፈጥሯል። ለዛ ነው።
ሀኒቾ፣ ምን ሆነሽ ነው የምታለቅሺው? ሀኒቾ ምንድን ነው? ምን ሆና ነው ሶሲ?
በተፈጠረው ነገር ራሷን ጥፋተኛ እያደረገች ነው።
ሀኒቾ ለምንድን ነው ራስሽን ጥፋተኛ የምታደርጊው?
እና እሺ ቆይ የማን ነው ጥፋቱ?
እንዴ በቃ የማንም ጥፋት አይደለም።
እውነቷን ነው ሄዊ። ይሄ እኮ ህይወት ነው፣ ክፉም ደጉም እየታየ የሚታለፍበት።
ሄዊ እኔ ፍቅርን ፈራው። ለእኔ እኮ ስቃይን እንጂ ደስታን ይዞልኝ አልመጣም።
ይኸውልሽ ሀኒቾ፣ ወርቅም እኮ እንደዛ የሚብለጨለጨው በእሳት ተፈትኖ ነው አይደል? ደግሞ ፈተና አትስጠኝ አይባልም። ፈተናውን የምቋቋምበት አቅም ስጠኝ ነው የሚባለው።
ኦ ሂዊ በጣም smart ነሽ። እንደዚህ አድርጌ አልጠብቅሽም ነበር። አዎ ሀኒታ፣ ሂዊ በጣም ትክክል ናት።
ቆይ ግን አስባችሁታል? ፊዮሪ ብታደርገውስ?
ኧረ በስመ አብ አንቺ በፍጹም እንደዛ አታደርግም። በቃ አታስቢው እንደዛ እሺ።
አንተ የአራዳ ልጅ አልነበርክ? ከመቼው ነው እንደፈረርከው? አያት እስቲ ፊዮሪ ብቻ ማናገር እኮ ፈልጋለች። እንቀንጠስ ምናምን ስለሌለ hard ትጭራለህ።
አንተ ራስህ እዚህ ምን ትሰራለህ? አትሄድም እንዴ?
እኔማ መሌ ልቀበላት ነው እንጂ እኔ ፍቅር ፍቅር ሲሰሩ ቁጭ የማየት የሚያስደስተኝ ይመስላል
እንዴ? ጅብ! አንተ ጅብ! ቀልድ ነው።
አቦ በእናትህ እንደዚህ አይነት ቀልድ ታቆማለሽ? ጅብ ፊት ጅብ ምን ይላል?
አንተ እንደዚህ አይነት ቀልድ ታቆማለህ? እንደዚህ አይነት ቀልድ ታቆማለህ?
እንዴና ራስና በዚህ ሰዓት ጅብ ምናምን ትላለህ እንዴ? ደግሞ ሲጀመር በዚህ ሰዓት ጅብ አይወጣም እንጂ።
ይወጣል።
እና ጅብ ነኝ እያልከኝ ነው?
ምን
ማለቴ በዚህ ሰዓት ጅብ አይወጣም እንዴት ወጣህ ነው?
ዙፋኔ፣ ቆይ ለምንድን ነው እንደዚህ በስስት የምታይ?
በጣም ገርመሽ።
እንዴት?
እንደ አንበሳ ቁጡ በሆነችው ልጅ ውስጥ የዋህና አፍቃሪ ልጅ ልብ መኖሩ።
በጣም እንደምወድ ግን ታውቃለህ አይደል?
አውቃለሁ። ቆይ ግን ለምን በዚህ ልክ ወደድሽኝ?
እሱን ከኔ ይልቅ ራሱ ፍቅርን ብትጠይቀው አይሻልም?
ግን መቼም ያንቺ ልሆን እንደማልችል ታውቂያለሽ አይደል?
አላውቅም።
እንድትጎጂብኝ አልፈልግም።
ማፍቀር እኮ መታደል ነው።
የምትወጂኝ ከሆነ አንድ ነገር ቃል ግቢልኝ።
እሺ ዙፋኔ፣ ሙችልኝ እንኳን ብትለኝ እሞትልሃለሁ።
እባክሽ ፊዮሪ፣ የእውነት የምትወጂኝ ከሆነ በምንም አግባብ በፍቅር የተነሳ ራስሽን ላለመጉዳት ቃል ግቢልኝ።
እሺ ዙፋኔ፣ ቃል ገባልሃለሁ።
አመሰግናለሁ። እሺ።
ዙፋኔ።
ወይ።
ከሀና አስቀድመህ ብታውቀኝ ኖሮ እኔን አስበልጠህ ትወደኝ ነበር።
ይመስለኛል።
ዴቭ ግን እርግጠኛ ነህ?
አዎ አልኩሽ እኮ።
ሀኒቾ አላልኩሽም? ወይኔ ዴቭ፣ እውነት በጣም ደስ የሚል ዜና ነው። እስኪ ውጭና። Hello ዴቭ፣ በጣም ነው እሺ ናፈከኝ።
እንዴ አሁን ቅርብ ሰዓት አብረን ትምህርት ቤት አልነበርን እንዴ?
አልናፈኩህም አይደል? እንደውም እንዳታናግረኝሽ ተጣልቻለሁ። ሸላ ቡቲካ።
አሬ የኔ ፍቅር፣ አንቺ ላይ እኮ ኩርፊያ አያምርም። እሺ ይቅርታ አድርጊልኝ።
ይቅርታ እንዳደርግልህ ከፈለግ ጮክ ብለህ ሶሲን ወዳታለሁ ብለህ ትጮዋለህ።
አረ እኔ አፍራለሁ።
ስለዚህ አትወደኝም ማለት ነው?
ቆይ አንቺ ፍቅረኛ ነው እብድ ነው የፈለግሽው?
ሁለቱንም። ከልቡ ያፈቀረ ሰው እኮ እብድ ነው።
እሺ ግን ሶስዬ እወድሻለሁ። ምን ያስቃል?
አየህ ፍቅር እንዴት እንደሚያሳብድ።
አረ እኔ እንደውም እነ ዴቭ ፍቅርን እያሳበዱት ነው የሚመስለኝ።
ቆይ ለምን ደግሞ አንሄድም?
እንዴ ያሬዶን እየጠበኩት ነው።
ያሬድ እኮ ቅድም ሄዷል።
የምርሽን ነው?
አዎ።
ወይኔ ጉዴ! ደግሞ ማን ነው የሚደውለው? ውጪ ደግሞ
ማን ነው?
ባለፈው አገኘሁት ያልኩሽ ሰው።
አወኩት። አሰማምጠሽ human hair ኡን የገዛልሽ ነው አይደለ?
Yeah.
እና ለምንድን ስልኩን የማትመልሽለት?
Because mission ኑን ስለጨረሰ።
Mission ኑ human hair ኡ ነው?
አዎና።
ግን ቆይ ignore የምታደርጊያቸው ከምን በኋላ ነው?
ልክ የምፈልገውን ነገር ካስገዛቸው በኋላ እነሱ ወደሚፈልጉት ጥያቄ ሲመጡ እኔ አንቺ እጥፍ ልባቸዋለሁ።
ጸጊ፣ ይሄ ነገር ግን ሁሌ የሚሰራ ይመስልሻል?
እንግዲህ እስካሁን ዋጋ አላስከፈለኝም።
ቆይ ለምን አይቀርብሽ?
የማይቀርብኝማ ቤተሰቦቼ እኔ የምፈልገውን ነገር ለእኔ ማድረግ ስለማይችሉ እኔ systematic ሆኜ የምፈልገውን ነገር ለራሴ አደርጋለሁ።
እሺ፣ አዳዲስ ነገር ስታደርጊ ከየት አምጥተሽ ነው አይሉሽም?
ታዲያ ለዚህ ምን ችግር አለ? አንዴ ከፌቨን፣ አንዴ ከቤዛ፣ አንዴ ከኤለን ተውሼ ነው ምናምን እያልኩ አልፋለሁ።
ግን ቢቀርብሻል።
ምክርና ቡጢ ለሰጪው ቀላል ነው አለ። እባክሽ እንሂድ።
እኔ ምለው ግዴታ ነው።
የምትለውን ትተህ በቀጥታ ሀሳቡ ግለጽ።
ግን ቆይ የቅድሙ ጉዳይ setup ነው አይደል?
ምን?
ፍቅርና ገንዘብ ያልኩ ጉዳይ ነዋ።
እሱማ ተንኮል ነው።
እንዴት?
Class ኡ ጨርስል በዛና ያሬዶ ለመቀሳሰር ብዬ የፈጠርኩት ተንኮሉ ነዋ።
ቆይ ይህን ተንኮል ከየት አመጣኸው?
ቀላል ሰው አደረኩህ እንደ ከአንጎሉ ነዋ።
ፋ አንጎል ብሎ ዝም ያንተ ነው።
የኔ አንጎል እንዳንተ ንፍጥ መሰለህ እንደ?
ምን?
ዜዶ አትናደድ፣ ፉገራ እኮ ነው።
ወይኔ ዘላለም ያንተ መጫወቻ ሆኜ ልቅር። ሂድ፣ ቻው፣ በቃ ቻው፣ እንዳትከተለኝ።
ዘዶ ቀልድ እኮ ነው ዘዶ።
እህቴ፣ ወይ ቴዲ የሚባል ሰው እየደወለ ነው።
ምን? ቴዲ ነው ያልሽው?
አዎ እህቴ።
እኔ ግን የፊዮሪ ነገር በጣም ያስደነገጠኝ።
ኧረ እኔም በጣም ነበር ያስደነገጠኝ። ብቻ እንኳን ሰላም ሆነችልኝ።
እኔ ግን ዝም ብዬ ስረዳት የ family ዋ background ሰላም አይመስለኝም።
ብዙ ጊዜ check ላደርጋት ሞክሬ ነበር፣ ግን እሷ ልትነግረኝ አልፈለገችም።
እና ምክንያቷ ምን የሚሆን ይመስላል?
ይህን case share የማደርገው ለሚያፈቅረኝና ለማፈቅረው ሰው ነው ትላለች።
አቋሟ ግን ይገርማል።
በጣም።
ምን ያስገለፍጥሻል?
አይ ከነሊትሽ ስልክ ያነሳሽለት ሰው ማንነት ገርሞኝ እኮ ነው።
ምን ይገርማል? የስራ ስልክ ነው።
ቴዲ የሚባል የመስሪያ ቤት ሰው። እውነት እህቴ ግን ምንም ስሜት አይሰጥም።
ምን ማለት ነው? ቆይ ልትቆጣጠሪኝ የሚያምርሻል?
እንክት።
ምን?
አዎ እህቴ፣ አንድ እህቴ እኮ ነሽ። አንቺ ከማን ፍቅር እንደያዘሽ የመቆጣጠር ሙሉ መብቱ ነው ያለኝ።
ማን ፍቅር የያዘው አንቺ?
ማን ባዩ።
ማን ባዩ?
አዎ።
ሀናሞች ይሄን ሊጥ ነው እሺ መለቀለቅሽ፣ ስርዓት ይኑርሽ።
እንዴ እህቴ፣ እኔ ምን አደረግኩ?
ምን አደረግኩ? አንቺ ልክሽ
እህቴ አትታበዥዋል። እህቴ በዋና ዝም በይ።
ዝም በይ
አልቀባሽም። ይኸውልሽ እኔ ራሴ አቦካዋለሁ። በቃ ገብቼ አገባኝ። ወይ እህቴ ምንድን ነው የምትሰሪው? አሁንም አንቺ ለምን ትገቢያለሽ? እኔ ራሴ ላብኮ
እኔ ደስ ይለኛል። ገላገልሽ። በፊቴ ነው የማቦካው። እሰይ ይበልሽ፣ ስራሽ ነው።
ምን አደረኩ?
ምን ማለት ነው?
ከነሊጥሽ ያስወጣሽን ሰው ማንነት ነው የጠየኩት።
እንዳልጨምርልሽ እንዳልመጣ።
አሁን አጠራጠርሽኝ። አይ በቃ ትቻለሁ።
ምን አልሽ?
ኧረ ምንም ትቻለሁ።
ምን አልሽ? ምን አልሽ?
አብሬክ ልሁን?
ብቻ ፍቃዴን እየጠየቅሽኝ እንዳይሆን።
አዎና።
ነይ እሺ፣ አብረሽኝ። ደህና ነሽ አይደል ግን?
አዎ ዙፋኔ፣ አሁንማ በጣም ደህና ነኝ። ያው እንደምታይ።
እንደዚህ ነው የሚያምርብሽ። እሺ።
እሺ።
ፊዮሪ።
ወይ ዙፋኔ።
አንድ ጥያቄ ልጠይቅሽ?
ይቻላል፣ ጠይቀኝ፣ ደስ ይለኛል።
ይኸውልሽ ፊዮሪ፣ አለ አይደል በእኔና አንቺ መሀል ምንም አይነት ነገር እንዳልተቀየረ ታውቂያለሽ አይደል?
ማለት?
ማለቴ በእኔና አንቺ መሀል የፍቅር ስሜት አይኖር አልኩ እንጂ የድሮ ነፃነታችን፣ ጨዋታችን ታውቂያለሽ፣ ጸባችን እንኳን እኮ ይጥፋ አላልኩም።
እሺ። ምነው ግን ዙፋኔ፣ እዚህ ጋር ስትቀመጥ ትዝ ብሎ ነው እንዴ?
የቱ?
የመጀመሪያ ቀን ትዝ ይልሃል? እዚች ጋ የዘረርኩ።
አየሽ አይደል? በቃ እንደዚህ ፈታ ብለሽ እንድታዋሪኝ ነው ፈልገው።
በነገራችን ላይ ዙፋኔ፣ በድጋሚ ላመሰግን እፈልጋለሁ።
እንዴ ደግሞ ምን አደረግኩልሽ?
ዙፋኔ፣ እኔ እኮ ሰው የሚወደኝ መኖሬ የሚያስጨንቀው ሰው ያለ አይመስለኝም ነበር። አንተ ግን ያንን ሁሉ ነገር አሳየኝ፣ መኖሬ እንዲያጓጓኝ፣ በሰው ደግሞ ተስፋ እንዳልቆርጥ አደረግከኝ።
እንደዚህ አይነት ባዶነት ውስጥሽ ይሰማው እንደነበር ስላልተረዳሁሽ በጣም ይቅርታ።
አመሰግናለሁ።
እንደውም ምን እንደናፈቀኝ ታውቂያለሽ? ያ የሚያምረው ድምፅሽ። አሰፍሚልኝ።
ዙፋኔ፣ ላንተ አንተ ጠይቀኝ ምንም እምቢ የምለው ነገር የለም። እሺ፣ ሰሞኑን እንደውም ብቸኝነት ሲሰማኝ ብቻዬን ማንጎራጉረው አንድ ዘፈን ነበረኝ። ቆይ እሱ ልዝፈንልህ።
እንዴ ፊዮሪ፣ እየጠበኩሽ እኮ ነው።
አያምጣው ነው እንጂ አያድን የሰው ሰው ተወዶ ይጣል። ምነው ፍቅር ትጥቄን ሊያስፈታ በእኔ በጭምታ ባንተ ቦታ ቢያረገኝ ምነው በሆንኩኝ ግዴለሽ ባንተ ቦታ ቢያረገኝ ልቤ ከፍቅር እንዳይሸሽ አይኔ በልተው አትይ የሰው ልቤ በልተው አትይ የሰው።
አመሰግናለሁ። አሁን ግን መሄድ ይኖርብኛል።
በማላውቀው ነገር ድንገት ተሰብስቤ ካለሁበት ባትነካካኝ ምን አለበት? ምነዋ ምነዋ።
ወይኔ ለማ፣ እኔስ በዛ አሁንስ። ኧረ ጨጓራ፣ ኧረ ጨጓራ! በዚህ ምክንያት እኮ በቃ ጨጓራ ቅጥል ልል እኮ ነው። አሁን ቆይ እኔ ማን ነው አፍቅር ያለኝ? ማ ብሎኝ ነው? የምትለብሰው የላት የምትከናነበው አማራት ማለት ለኔ አይደል? አይ ለማ፣ አይ ለማ፣ እኔ እኮ ግርም የሚለኝ ይሄን ሆድ ሳልሞላ ሴት ላይ ምንድን ነው ወስደህ ያንጠለጠለኝ? ምንድን ነው እንደዚህ የሚያንገበግበኝ? ገደሉ ሳልሞላ። አይ አይ ለማ፣ በቃ እንደዚህ ማሆን እንኳን ምቅም ይችላል እኮ ምን እንደሚሻለኝ አላውቅም።
እንዴ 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 ለማ፣ ምን ሆነህ ነው ብቻ የምታወራው?
ቀብጬ።
ቀብጬ ምን ማለት ነው ደግሞ? እኔ ሰው አብዶ እንጂ ቀብጦ ብቻውን ሲያወራ አይቼ አላውቅም።
እንደዛ ከሆነ ቀበጥኩና አበድኩ።
እስቲ ረጋ በልና ምን እንደተፈጠረ ንገረኝ እስኪ።
ቀላል ነገር አንተ ያልነገርኩህ ለማን ልነግርህ? ይኸውልህ ምን መሰለህ፣
ብቻ ራሷ ላይ መጥፎ ነገር አታደርግም አይደል? ደግሞ ምንድን ነው የያዘችው? ወይኔ ጉዴ! እንጨት ነው። በእንጨት መቼም ራሴ አይጠፋም አይደል? አዎ አይጠፋም።
ሄዊ፣ ምን እየሰራሽ ነው?
ፊዮሪን እየተከታተልኳት።
እየተከታተልኳት ነው? ለምን?
እራሷ ላይ የሆነ መጥፎ ነገር እንዳታደርግ እየተከታተልኳት ነው።
ይሄ ሁሉ ነገር በእኔ ምክንያት ነው አይደል እየሆነ ያለው?
ኧረ ሀኒቾ እንዴት እንደሱ ታስቢያለሽ? አንቺ ፈልገሽ እኮ የሆነ ነገር አስመሰልሽ።
እስኪ አስቢው ሄዊ፣ እኔ ብሩኬ ላይ ከመከራ በቀር መች አንድ ጊዜ እንኳን ደስ እንዲለው ምክንያት ሆንኩኝ?
ሀኒቾ ደግሞ ዝም ብለሽ የማይሆን ነገር አታውሪ።
የማይሆን ነገር እኮ አይደለም። ለምወደው ብሩኬ ስል አሁንማ የሆነ ውሳኔ ላይ መድረስ አለብኝ።
ብቻ አንቺም ራስሽ ላይ መጥፎ ነገር ለማድረግ ብቻ እንዳታስቢ።
አረ አይደለም፣ ብሩኬን ደስተኛ የሚያደርገው ነገር ነው የምወስነው።
በቃ ጥሩ ነገር ከሆነማ ደስ ይለኛል።
እንዴ ለማ፣ ታዲያ እኮ ይሄ ነገር በጣም ቀላል ነገር ነው።
ያልተነካ ግልግል ያውቃል። ቆይ ይሄን ሁሉ ብሶት ነግሬ ነው ቀላል ነገር ነው የምትለኝ?
ይኸውልህ ለማ፣ እውነት ለመናገር ከፍቅረኛ ጋር አለመግባባት ሰላም ላይሰጥ ይችላል። ነገር ግን መጋጨት የህይወት አንድ አካል መሆኑን አውቀህ ቀለል ለማድረግ መሞከር ነው ያለብህ።
ቆይ እሺ፣ እናንተ ሰፈር ቀለል ተደርጎ ስታይ እንዴት ነው ንገረኝ።
ይኸውልህ ምን ታደርጋለህ መሰለህ?
እሺ አውርቶ አደር የምትለው አጣጣሚችስ ምን ላደርግ ንገረኝ።
ማን ነበር ያልካቸው ስማቸውን? ሁለቱ ሴቶች?
ብሌንና
ይኸውልህ እውነት ከእነሱ ጋር ምንም አይነት ግንኙነት ከሌለክ ሁለቱንም ማን ነው አሜንና ብሌንን ያልካቸውን ሁለቱንም ይዘህ ህይወት ጋር ትሄዳለህ። በቃ ከዛ በኋላ ሁለቱንም ከአንተ ጋር ምንም አይነት ጾታዊ ግንኙነት እንደሌላቸው እንዲያስረዷት ታደርጋለህ ማለት ነው።
አዎ አንተ ይሄ አሪፍ ነገር ነው። ግን ቆይ እውነትም ምንም አይነት ግንኙነት ከሌላችሁ ማለት ምን ማለት ፈልገህ ነው?
ይኸውልህ ለማ፣ እኔ ግልጽ የሆነ ነገርን ደጋግሞ ደጋግሞ ማውራት እንደማልወድ ታውቃለህ።
አያዙ ቆይ አንተ ወዳጄ ያላመንከኝ እሷ እንዴት ብላ እንድታምነኝ ነው የምጠብቀው?
እንግዲህ እኔ ያልኩትን ብያለሁ። እሷ ደግሞ ትመን አትመን ማወቅ የምችለው መሞከር ስትችል መሰለኝ።
እሞክሩ ምን አማራጭ አለኝ? ባልሞክርስ ምን አመጣለሁ? ሄጄ መሞከሩ ነው የሚሻለኝ። ልመኑ ሲባል
በቃ ተረጋጋውን።
እሺ።
ፈልግሽ እንደነበር።
ምን ሶሲ፣ በሰላም ነው የፈለግሽኝ?
ትናንትና ምን ተባብለን ነበር?
ምን ተባብለን ነበር?
ጭራሽ ረስተሽዋል? 10ኛ D class እንደምን እንዳልተነጋገርን።
እሱማ እኮ አልረሳሁትም፣ ግን የምርሽን ነው ሶሲ?
ሶሲ እኮ በስራ ቀልድ አታውቅም።
ቀልድ እንደማታውቂማ እኮ አውቃለሁ፣ ግን
ግን ምናምን የሚባል ነገር የለም። መቼ ነው የምትሄጂው?
አሁንማ ወደዛ እየሄድኩ ነበርኩ።
እንደዛ ከሆነማ በጣም ጥሩ ነው። ስለዚህ በቃ አብረን እንሂድ። ነይ።
ፌቡ ደግሞ ምንድን ነው?
ሰሞኑን የ class ኣችን ስም በግቢው በኃይለኛው እየተነሳ ነው።
እና
እናማ ቅወጣችንን በ mood እናድርገው።
ቆይ አሁን አንቺ እየተቆጣጠርሽ ነው ወይስ ምንድን ነው?
ቤዚ ማሯ፣ ያው እኔ ስልጣኔን apply የማደርገው በፎንቃ ነው።
ያው በፎንቃ ይዣለሁ እያልሽ የ class ኣችን ስም በኃይለኛው እየጠፋ ነው።
አረ ሄሎ አረጋጊው። የግድ የ class ኡ ኃይለኛ ተማሪ መቶ እዚህ ጋር መቆጣት አለበት?
No፣ እንደሱ ሁኚ እያልኩሽ ሳይሆን ያንቺን freedom በጣም በዛ።
እዚህ የቆምኩት እኮ እሱን ቦታ ቦታ ለማስያዝ።
እኔ ደግሞ fashion show ልታሳይ መስሎኝ ነበር።
ጀሞ ጀሞ፣ እንዴት ናችሁ?
ዳኒ የአራዳ ልጅ ታጥቦ የተቀሸረው እንኳን ደህና መጣ።
አቺ ቹቹ ወሳኝ የአራዳ ልጅ ጀሞ አማን ነዋ።
ግን ዳኒ እውነቷን እኮ ነው። ምንሽ ነው እንደዚህ መጥፋት?
አለው።
አንተ እስከ ዛሬ የት ሄደህ ነው?
ይቅርታ boss፣ የሆነች mission ነበረች፣ እሷን complete አድርጌ መጣሁ።
ስለምን እያወራን ነበር?
ስለ ሞዴል።
ግን እኮ እውነት ነው። ለምን flat ሞዴል አትሆኝም?
ከዜድ አሪፍ ሀሳብ ፌቢ፣ እሷን ነገር ግን ለማን ሞክሪያት?
ማ እኔ እንደዚህ እንደ ሞዴል እንደዚህ እንደዚህ።
Really, really, really ፌብዬ፣ በዚህ ቁመናሽ እኮ ማለት እነዛ ጆንያ ጆንያ የሚያክሉ ቲሸርቶችን ማስተዋወቅ ትችያለሽ።
አንቺን ብሎ ሪፕ። ቆይ አሁን የወጣሽው ልታሳይን ነው?
ወይኔ ጉዴ ረስቸው። እነዚህ ናቸዋ። አንተ ሳሚ ቹቻ፣ ስነ ስርዓት።
ቆይ አንቺ የእሷ ሞዴል መሆን ምን አበሳጨሽ?
እሷ ሞዴል የምትሆነው ልብስ ሰፊ አንተ ከሆንክ ነው።
አረ በቃ አረጋጉት guys፣ ደርቢው ለበኋላ ይቆያል።
ቆይ እሺ ፌቢ፣ የ class ኡ ተማሪ የት ሄዶ ነው? ቢያንስ ይሄን ይሄን እንኳን control አታደርጊም?
ያው ቀጣዩ class ያህን አይደለም ቡና ጠጣ ሲሉኝ እኮ ፈቅጄላቸው ነው። የሶስት ነገር ታውቂ።
ሀና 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 የትኛዋ?
አልሰማሽም ለካ ዳኒ፣ ሀና የብሩክ አፍቃሪ አዲሱ አስጠኛችን ሆና እኮ ጀማችንን ተቀላቅላለች።
ምን?
እነዚህ ልጆች ግን የምር የምትቋቋሚያቸው ይመስልሻል ሶሲ?
Yeah፣ በደንብ ነው handle የማደርጋቸው።
ያው የ10ኛ ክፍል ተማሪ ስለሆኑ ምናልባት በእድሜና በደረጃ ነው እንጂ ከኛ ዝቅ የሚሉት በአስተሳሰብ በጣም ከባድ ናቸው።
እውነት ለመናገር አኒታ፣ ትምህርት ቤቱ ለእነሱ የሰጣቸው ስምና አንቺ ደግሞ ለእኔ መተሽ የነገርሽኝ fact የተለያየ መሆኑ ነው እነሱ ላይ ፕሮግራም ልሰራባቸው ያነሳሳኝ።
ምናልባት እኮ እኔ እድለኛ ስለሆንኩኝ ይሆናል ይሄ ማንነታቸው ማየት የቻልኩት።
ይሆናል።
እና ልታገኛቸው ወስነሻል ማለት ነው?
በደንብ።
ያው እንግዲህ ምናልባት ልጆቹ ስሜታዊ ሆነው ያልሆነ ነገር እንኳን ቢሉሽ መናደድ የለብሽ።
Sure። በመርማሪ ጋዜጠኝነት ውስጥ እኮ ንዴት ሳይሆን ትዕግስት ነው ትልቅ ዋጋ ያለው።
አደራሽን ሶሲ፣ ምንም አይነት ነገር ቢናገሩሽ በብልሃት ነው ማለፍ ያለብሽ።
Sure። እንዴ እነሱ እኮ ታናናሾቻችን ናቸው። በዛ ላይ ደግሞ እኛ ነን ከእነሱ በእድሜ የምንሻለው። ስለዚህ እኛ ራሳችንን matured ሆነን እነሱን treat ማድረግ ያለብን። ስለዚህ አታስቢ እሺ። እንዲታይ
እሺ፣ ብቻ መልካም እድል ይሆንልሽ።
ውይ ምን አይነት አበሳ ነው በእናታችሁ።
ያው እንደው ተቸግሬ አስቸገርኳቸው። ወድጄ አይደለም፣ እንደው ችግር ሆኖብኝ ነው እንጂ አስቸግሬ።
አንተ ወንድ ልጅ አይደል እንዴ ቆፍጠና አትልም?
ቆፍጠን ቃሉን አይ ቆፍጠን፣ እኔ ምኑን ቆፍጠን አልኩኝ። መቆፍጠን እንዴት ነው? እሺ እናንተ ሰፈር ቆፍጠን ሲባል እንዴት ነው? ንገረኝና ቆፍጠን ልበል። እኔ ጋር ይጠበጣል ቆፍጠን ቆፍጠን አለች መቆፍጠን።
ወደው አይስቁ አሉ። በሉ እሺ፣ አሁን ለማንኛውም እንሂድ።
እሺ በዚህ ነው።
ኧረ ተው ለማ።
አድማጭ ተመልካቾቻችን ቆፍጣናዋና ከአዲስ እንግዳ ጋር ጀማችንን ተቀላቅላለች።
እንዴት ናችሁ? ዛሬ ደግሞ ቁጥራችሁ በጣም ጨምሯል። ይህ ማለት ከኔ ጋር የነበራችሁን ቆይታ ወዳችሁታል ማለት ነው።
አንቺን የመሰለች መልካምና ብልህ አስጠኝ ጓደኛ እያስጠናች እንዴት አንወደው?
እንዴ ዳኒ፣ አንተ እዚህ class ነህ እንዴ?
አዎ እዚህ class ነው።
በተደጋጋሚ ስመጣ ግን አልነበርክም።
የስራ ሰው መሆኔን ታውቂ የለ።
እሱንማ በደንብ ነው የማውቀው።
ይቅርታ ሀና፣ ቆይ እሷ ማነች?
እሺ ጓደኛዬን ላስታውቃችሁ። ሶሲ ትባላለች። የ12ኛ ክፍል ተማሪና የወደፊት መርማሪ ጋዜጠኛ ናት።
Okay፣ ሶሲ ቅኝት የሚለው የ mini media ፕሮግራም አዘጋጅ ነሽ?
OMG፣ ሶሲ ቅኝት የሚለውን ፕሮግራሜን ታውቂዋለሽ?
አዎ አውቀዋለሁ። ፕሮግራሙን በደንብ ነው የምከታተለው። አስተማሪም ፕሮግራም ነው የምትሰሪው።
በጣም ነው እሺ የማመሰግነው የኔ ቆንጆ።
እስኪ ሀና፣ እንግዳሽ ወደ ጀማችን ምን እንዳመጣት ልትነግሪኝ ትችያለሽ?
እኔ እነግርሃለሁ።
ማንሽ? እያወራሁ ያለሁት እኮ ሀናን ነው።
ያው እዚህ ያመጣኋት የእናንተ class በትምህርት ቤታችን የተሰጠው ስምና እኔ ደግሞ ከእናንተ observe ያደረኩት ነገር መለያየቱን ስነግራት ፕሮግራም ሰርታ የ class ኣችሁን ጥሩ ጎን ለማሳየት ስለፈለገች ነው።
ጎሽ፣ እንዲህ እንዲህ እያደረጋችሁ ስማችንን ጠገኑልን እንጂ።
ልክ ነሽ ቤዚ። ከኑግ የተገኘ ሰሊጥ አብረት እውቀት ሆኖብን ተቸግረናል።
እማማ ሄለን ምን ለማለት እየሞከርሽ ነው?
ተጀመረ ይላል ይሄ ነው።
Anyway ሀና፣ እኛ class የመጣ ማንኛውም ሰው በቀላሉ እንደማንቀበል የነገርሻት ይመስለኛል።
አዎ በደንብ አስረድቻታለሁ።
ጥሩ፣ እንደዛ ከሆነ አንቺ ከኛ ጋር ትቀመጪና ለአዲሷ ጓደኛችን የተለመደውን ሞቅ ያለ አቀባበል እናደርግላታለን ማለት ነው።
ቆይ ለጥሩ ነገር እስከመጣች ድረስ ለምን ችግር ለመፍጠር ትሞክራላችሁ?
የእኛ ጠበቃ ጥብቅናሽን እዛው ለችሎት አቆዩ። ይሄ የ10ኛ D ክፍል ችሎት ነው። Okay።
ችግር የለውም የኔ ቆንጆ፣ እኔ hold አደርገዋለሁ። እሺ፣ አሁን መቀጠል እንችላለን አይደል?
እኔ የምልሽ አኒታ፣ የምታወራው ነገር እንዲገባኝ ለምን አጠገቤ ቁጭ ብለሽ አታብራሪልኝ?
አረ ምን በወጣስ ነይ አኒታ እዚህ ተቀመጭ።
ድሮም ምቀኛ ከሩቅ አይመጣም።
ፍዮሪ ዛሬ እንዴት ነሽ?
የሚገርም ዴቭ፣ ዛሬ ቅልል የሚል ስሜት እየተሰማኝ ነው።
በጣም ደስ ይላል። ደግሞ ራስሽን ብቸኝነት ስሜት ውስጥ አታስገቢሽ።
አይ ዴቭ፣ ወድጄ መስሎ ነው ያለመፈለግ ስሜት ስለሚሰማኝ እኮ።
አረ እንደዛ አታስቢ። እኛ እኮ በጣም እንፈልግሻለን።
እሺ ዴቭ።
ደግሞ ፍዮሪ፣ ከሌላ ሰው ከምትሰሚው አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው?
ከሶሲ ጋር ፍቅረኛሞች ነን።
የምርህን ነው ዴቭ?
እመኚኝ ፍዮሪ፣ የምሬን ነው።
ቆይ በምን ጊዜ ጀንጅናት ነው የጠበስካት?
በቃ ስታይኝ ፋራ ነው የምመስልሽ?
እኔም ፋራ ያድርገኝ። አንገት ደፊ ሀገር አጥፊ የሚባለው ይሄኔ ነው።
አረ ተይ ፍዮሪ፣ አታሳፍሪኝ።
ለማንኛውም ግን በጣም ደስ ብሎኛል።
ይመችሽ። አመሰግናለሁ።
ይመች bro።
እሺ እኛ ፉንጋ ወደ ጀማችን ምን እንዳመጣሽ መናገር ትችያለሽ?
What? ማነው ፉንጋ ያልከው አንተ?
ምን ነው በማንነትሽ ታፍሪያለሽ እንዴ?
አንቺ ደግሞ ምን ለማለት ፈልገሽ ነው?
እውነት ለመናገር ፉንጋ መሆንሽን እስካሁን እናና ካልነገሩሽ በእውነቱ ጥሩ ጓደኞች የሉሽም ማለት ነው።
ኧረ እባክሽ አልቀረብሽም። እንኳን እኔ አንቺ ፉንጋ አልተባልሽም። እሺ ምን ትመስላለች ስታስጠላ።
ኦ ያ ያ ያ ያ አድማጮቻችን ጨዋታው እየደራ ነው።
እሺ እረጋጋለሁ አኒታ። እሺ አንቺ ደግሞ ስለምን ጨዋታ ነው የምታወሪው?
አንዴ ልሳልሽ።
What?
ልሳልሽ ወይ?
Are you kidding me? ሲጀመር አንተ እኔን የመሰለች ሎጋ ለግላጋ የሆነች ሴት የመሳል ችሎታ አለክ? ሀ?
By the way የማያምር ነገር መሳል ስለምችል ነው። ለዛ እኮ ነው።
ሲያስጠላ። ምን class ነው የገባሁት?
ናርዲዬ፣ እችን ግጥም በዜማ ከፍ ታደርጊልኛለሽ።
ኧረ ሳሚሽ አንተ ብቻ ግጥሙን አምጣው እንጂ እኔ ነፍስ እዘራለታለሁ።
ሞላ ሞላ ድንቡሽቡሽ ያለ ገላ ስርጉድ ይላል ስትስቅ ውብ dimple ዋ የደስ ደስ ያላት ፉንጋ በአይኗ ገዳይ ሳቅ።
መጀመሪያ O ከዛስ OMG ከዛስ እንዲህ እንዲህ እያለችው ከዛስ
ስለዚህ እዚህ ድረስ የመጣችሁ ይሄንን ልትሉ ነው?
ይኸውልሽ ሄዊ፣ እኛም እዚህ ድረስ ስራችንን ትተን የመጣ ነው ይሄ ምስኪን ልጅ ስላሳዘነን ነው።
ምናልባት ለዚህ ሁሉ ነገር ምክንያቷ እኔ ከሆንኩኝ በጣም ይቅርታ አድርጊልን። ደግሞ ከዚህ በኋላ በፍጹም ከእሱ ጋር አታየኝም።
ከአንቺ ጋር እኮ ምንም እንደሌላችሁ አውቃለሁ። እኔም ግን እኮ ወድጄ አይደለም።
እንዴት?
በቃ በየሄደበት ሁላ ከሴቶች ጋር መለጠፍ ነው ስራው። ይሄ ነገሩ ደግሞ እኔም በጣም ደስ አይለኝም።
እሱ እኮ ስህተቱ እንደሆነ አምኗል። እና ደግሞ በወንድምነት እንጂ የሚቀርባቸው አንቺ እንደምታስቢው አንቺ ላይ cheat ለማድረግ ምናምን እንዳልሆነ በጣም እርግጠኛ ነኝ።
ተይ እባክሽ።
ሶሲ እሺ፣ ቆይ አንዴ ጠብቂ። ቆይ ምን ሆነሽ ነው አንቺ እንደዚህ የምትናደጂው?
ቆይ ከዚህ በላይ ምን የሚያናድድ ነገር አለ? ፉንጋ እኮ ነው ያሉኝ።
ይሄ እኮ አመላቸው እንደሆነ እኔ ቀድሜ ነግሬሽ አልነበር?
በቃ እኔ እንደዚህ አልመሰለኝማ።
እሺ አሁን ተረጋጊ በቃ።
ወይኔ ሶሲ፣ እንደዚህ mood ይዘውብኝማ አይቀሯት። ማን እንደሆንኩኝ አሳያቸዋለሁ።
ደግሞ ምን ልታደርጊ ነው?
I swear to God አኒታ፣ ማንነቴን በቅርቡ ሳይውል ሳያድር ነው ማሳያቸው። እሺ አሁን በቃ ተይኝ።
እሺ ደግሞ ወዴት ነው?
በቃ ስራሽን እየሰራሽ ጠብቂ።
ምን አይነት ጣጣ ነው በፈጣሪ።
ሁለታችሁም እኮ እስካሁን የነገራችሁኝን ነገር አውቀዋለሁ።
ማለት?
ማለት cheat እንደማያደርግብኝ አውቃለሁ።
እና ይሄ ሁሉ ነገር ለምን አስፈለገ?
ምናልባት እንደዚህ ጫን ስለው ይሄን ነገር ይተውልኛል ብዬ አስቤ ነው እንጂ በእኔ የተነሳ እናንተ እንድትሰቃዩ አስቤ አይደለም።
ስለዚህ ታርቀሽኛል ማለት ነው?
ከመታረቃችን በፊት ግን በእነሱ ፊት ቃል እንድትገባልኝ እፈልጋለሁ።
አረ የፈለግሽውን በይ። ቃል ቀርቶ ገደል እገባለሁ። አንድ ገደል አይደለም ሶስት ገደል እገባለሁ።
ከሴቶች ጋር ያለህን ግንኙነት በልክ እንደምታደርግ ቃል ግባልኝ።
ዘዊ ሙች ቃል እገባልሻለሁ።
የኔ ቆንጆ ደግሞ እኮ እንዴት እንደናፈቀኝ በል እስቲ ናቀፈሽ። እናንተ ደግሞ በእኔ ምክንያት ስለተንገላታችሁ በጣም ይቅርታ። ከዚህ በኋላ ጥሩ ወዳጆች እንሆናለን።
አረ ችግር የለውም። ቢያንስ አንድ ሰው ከጭንቀት እንዲገላገል አድርገናል አደል እንዴ ለማ?
አዎ ቀላል ገላገላችሁ።
ብሌን ግን ኩርፊያሽ አልለቀቀሽም አይደል?
እስካሁን ድረስ ትንሽ ተቀይሜሻለሁ።
ይቅርታ አልኩሽ እኮ የኔ ቆንጆ።
ነቅ ነቅ ማለት አሁን ነው። በሉ ነው አሁን ልጋብዛችሁ።
የኔ ብሶተኛ ደግሞ ብር ኬት አምጥተህ ነው የምትጋብዘን?
ሌላ ነገር መስሎሽ ነው እንዴ? ሳምቡሳ ነው፣ ቃሪያ፣ ጎመን ምናምን ያለው 10 ብር ብቻ ነው ልጋብዛችሁ።
ነቅ ነቅ።
እንዴ!
አሁን ሄደን ከጎኔ መሆንህን ታሳይልኛለህ ወይስ አታሳይልኝም?
መጀመሪያ አንቺ ተረጋጊና ምን ማድረግ እንዳለብን እናስብ።
ቆይ አንተ ፍቅረኛ አይደለህ እንዴ?
አዎ ፍቅረኛዬማ ነሽ።
So አንድ boyfriend እኮ ለፍቅረኛው ከሚያደርግላት ነገር አንደኛውና ዋነኛው protection ነው።
ግን ነገሩ happen ካደረገ በኋላ ምን እንዳደርግ ነው የምትፈልጊው?
Whatever ነገሩ happen ቢያደርግም አሁን ሄደን ማንነታችንን እንድናሳያቸው እፈልጋለሁ ነው እያልኩ ያለሁት።
ሶሲ፣ ከዚያ ይልቅ ብንረጋጋ ይሻላል።
ቆይ አንተ ወንድ አይደለህ እንዴ? ወንድነትን ለማየት ስሞክር ምንድነው እንደዚህ አልጫ የሚያደርገህ እንዴ? ቆይ እሺ አንዴ ጠብቀኝ።
አመጣጧ እናንተ እንዳሰባችሁት አይደለም። ፕሮግራም ሰርታ የእናንተን ጥሩ ጎን ለማሳየት ስለፈለገች ነው። እንዴ ቆይ ምንድን ነው ነገሩ?
አንቺ እዚህ ውስጥ አይመለከትሽም።
ወላጅ ይዘሽ መተሽ ነው?
ማን ነው ከዚህ ውስጥ አስከፊ ንግግር የተናገረሽ?
ያኛው ነው ነገሩን የጀመረው።
አንተ ቆይ ትንሽ አይደብርህም?
ለመሆኑ አንተ ማን ልበል?
ማንም ልሁን ማን፣ እንዴት እንደዚህ ደባሪ game ትጫወታለህ?
እሺ ማንም ሁን ማን፣ ግን ለእሷ ምኗ ነው?
Really, really, really ሳሚሻ ወሳኝ ጥያቄ ነው ያነሳሽው።
እውነት ነው፣ ወላጇ ነው መሰለኝ።
ምኗም ልሁን ከዚህ በኋላ ግን አይደለም መናገር ቀና ብላችሁ እንዳታዩ።
By the way ቀና ስንል የሚታየን ኮርኒሱ ነው። እሱን አስተውለኸዋል?
Please ያሬድ፣ ለምን ለሰው ልጅ ቅንጣት እንኳን ክብር ለማሳየት አትሞክርም?
ክብር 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 ምንድን ነው?
ለነገሩ ስለ ክብር ለመረዳት የተከበረ ሕሊና ሊኖር ይገባል።
አንቺ ደግሞ ምንድን ነው የምታሽቃብጪው?
ተጀመረ ይላል።
ትሰማለህ ያሬድ፣ አንተም ሆንክ ሌሎቻችሁ ለሰው ልጅ በተለይ ደግሞ ለሴት ልጅ ክብር ይኑራችሁ። እሺ?
አሁን ወንድ ከሆንክ እንደ ቅድሙ አትናገርም?
By the way ጀማችን ማንም ላይ አይደርስም። ከደረሱብን ግን ማንንም አንሰማም። አይደለ እንዴ ፌቢ?
አዎ ያሬዳ፣ እንደ ሀና በፍቅር ላይ ያዘን አንገታችንን እንደፋለን። እንደ ሶሲ ለተሳፈጠን ደግሞ እንፋለማለን።
ቆይ ይሄ ጀብድ መስሏችሁ ነው እንደዚህ የምትናገሩት?
እንደ ጀብደኛ አልሆንም። መጀመሪያ እኛን ከመውቀስ በፊት first impression important እንደሆነ ለሶሲ ንገራት። Okay?
ማንኛውም እንግዳ ቤት ሲመጣ ለመቀበል impression matter ያደርጋል ብዬ አላምንም።
አንቺ አላመንሽም ደግሞ ማለት ትክክል ነሽ ማለት አይደለም።
አንተም አምነሃል ማለት ትክክል ለማለት አይደለም።
ምንም ሆነ ምን ግን ማንንም ሰው በእንደዚህ አይነት መልኩ treat ማድረግ ከእናንተ አይጠበቅም።
በቃ ዴቭ፣ መናገር ያለብን ነገር ሁሉ እኮ ተናግረሃል። Please ለእኔ ስትል ተውና ከዚህ class እንውጣ።
በቃ
ምን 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 my love? በዚህ ሚጢጥዬ እድሜሽ my love ምናምን ስትይ ትንሽ አይደብርሽም?
እናንተ ቆይ ግን ያማችኋል?
አዎ ቤዚ ያመናል።
ቆይ ፌቨን ተብዬዋ አንቺ class rep አይደለሽ? ለምንድን ነው ስነ ስርዓት የማታስከብሪው?
እንዴት አድርጌ ላስከብር በእናትሽ?
እንደዚህ አይነት environment ኡን abuse የሚያደርጉ ተማሪዎችን ለትምህርት ቤቱ ለይተሽ በማሳወቅ ነው።
ቤዚዬ፣ እንደዛ ማማራ ከሆነ ክፍል ውስጥ ከ4 እስከ 5 ተማሪ ነው የምትቀሩት። እንደዛ ከሆነ ደግሞ ይደብራችኋል ብዬ እኮ ነው።
አይ ጭንቅላት፣ አንቺን የ class ኣችን boss አድርገን የሾምንበት ቀን የተመሰገነ ይሁን።
እመኚኝ፣ በዚያ አያያዝሽ ዙፋንሽ ላይ ብዙም አትቆይም።
አታስቢ፣ ህዝቡ ከጎኔ ነው።
አዎ ከጎኗ ነኝ።
የኔ ማር ሰሞኑን ግን አስጨነቅኩህ አይደል?
ቀላል አስጨነቅኩ ብቻ። በጭንቀት ብዛት ልቤ እንደ ሀገራችን ፓርላማ ሰዓት ቀጥ ልትልልሽ ነበር እኮ።
ወሬኛ አልቀረብም። የማን ልብ ቀጥ እንዳለ?
የፓርላማችን ሰራተኞች።
ዝም በል። እንትን ስማማ ረስቼው ሳልነግርህ እማ አሁን በዓል እየደረሰ አይደለ? ሰሞኑን እማዬ መምጣቱ አይቀርም።
እና?
እናማ ላስተዋውቅ ስለምችል ተዘጋጅበት።
ቆይ ምኔ ነው ብለሽ ነው የምታስተዋውቂ?
ቆይ አንተ ራስህ ምኔ ነህ?
ባልሽ።
እኔም ባሌ ነው ብዬ ነው ማስተዋውቃት።
ኧረ ዘው እኔ ትልቅ ሰው መተዋወቅ በጣም ነው የምፈራው።
እኔ ደግሞ እንዳገባው ለማዬ ነግሬያታለሁ።
ይሄ ነገር ትወና አይደለም አሉ።
ለማሙት ትወና አይደለም።
እና?
እናማ በቃ በዓልን እኔ ቤት ፏ ደመቅ ሸብረቅረቅ ብለን እማዬ እንቀበላታለን።
ይሄ በፍጹም ሊሆን አይችልም።
ለምንድን ነው ሊሆን የማይችለው?
ኧረ እኔ እንደዚህ አይነት ነገር አይመቸኝም። በጣም ነው የምፈራው።
ትሰማኛለህ? ለማ ወደድክም ጠላህም በዓልን አብረን ነው የምናሳልፈው። እምቢ ካልክ ግን የኔና ያንተ ነገር እዚህ ጋር ነው የሚያበቃልን። ወይ ቅመሟ።
ቆይ ግን እናንተ ምን ሆናችኋል?
ምን ሆነን ሀኒታ?
ከልጆቹ ጋር እንደዛ መነጋገር ለምን አስፈለገ?
ቆይ ሶሲ እንዴት እንደዛ ይናገሯታል?
ቆይ ግን ዴቭ፣ አንተ ከመች ጀምሮ እንደዚህ ኃይለኛ የሆንከው?
ሀኒቾ፣ ማንኛውም ሰው እኮ የራሱ ሰው ሲነካበት ስሜታዊ ይሆናል።
ኦ የኔ ጀግና፣ ምን ላድርግ?
አሁን ሁለታችሁም ከንዴት ውጡ። ምናልባት እሺ ካሉና ከተስማሙ እኔ ቀስ ብዬ አወራችኋለሁ። ከዛ ትስራ ካሉኝ ትሰሪያለሽ።
የኔ ውድ ጓደኛ ምን ላድርግሽ? በቃ ስለዚህ ዴቭ አሁን እናንተ መሄድ እንችላለን ማለት ነው። Bye ሀኒታ።
ወይኔ ጉዴ! እኚህ ልጆች ሊያብዱ ነው በቃ። አይ ሶስት።
እሺ የኔ ቆንጆ ቻው።
ቅመሟ ደግሞ ማናት?
ጓደኛዬ ናታ። ብታይ እኮ በዓልን አብረን እናሳልፋለን ነው የምትለው።
እና?
እናማ ምን እናለው በቃ አብረን እናሳልፋለን፣ አለቀ።
መቼም ለእሷም አግብቻለሁ ብለሽ እንዳልነገርሻት ተስፋ አደርጋለሁ።
እንጂ መጠርጠሩ ስንክት።
ስለዚህ የዘንድሮን ፋሲካ አንቺ፣ እናትሽ፣ ጓደኛ ያልሻት ቅመሟን ጨምሮ አንቺ ቤት አንድ ላይ ነው የምናከብረው እያልሽኝ ነው እንዳንቺ አባባል።
በትክክል የኔ ፍቅር።
አይሆንም እንጂ ቢሆን ኖሮ ጥሩ ነበር። ይሄ ነገር በፍጹም ነው ሊሆን የማይችለው።
ለምንድን ነው ሊሆን የማይችለው?
ኧረ እኔ እንደዚህ አይነት ነገር አልወድም። በጣም ነው የሚጨንቀኝ።
እኔ ደግሞ ለእናቴ አግብቻለሁ ብዬ ስለነገርኳት መተዋወቅ የግድ ነው።
ቆይ አንቺ ሳንጋባ ለምን አግብቻለሁ አልሻት?
ምክንያቱም እኔ አንተን እንደ ፍቅረኛዬ ብቻ ሳይሆን እንደ ባሌም ስለተቀበልኩ።
ቢሆንም መቸኮል አልነበረብሽም።
አሁን እንደ ባልና ሚስት በዓልን አብረን እናሳልፋለን ወይስ አናሳልፍም?